ሰላም እንዲመጣ መስዋዕትነት ለሚከፍለው ጥምር ጦር ያለንን በማጋራት ድጋፋችንን አጠናክረን እንቀጥላለን ሲሉ የሰቆጣ ከተማ እናቶች ተናገሩ። እናቶቹ አሸባሪው የህወሓት ቡድን ጦርነት ከጀመረ ወዲህ በርካታ ስቃይና እንግልት እንዳደረሰባቸው ገልጸዋል። ሰለሞን ደሴ ዝርዝር አለው።
የሰላም አማራጭ እያለ ጦርነትን ምርጫ ያደረገው አሸባሪው የህወሓት ቡድን በአማራ ክልልና በአፋር ክልል ለሶስተኛ ጊዜ ጦርነት አውጆ ገፍቷል። በዋግኽምራ ብሔረሰብ አስተዳደር የሰቆጣ ከተማ እናቶች ለወገን ጥምር ጦር የተጠናከረ ድጋፋቸውን ቀጥለዋል። የሰቆጣ ከተማ ነዋሪዎች ለጥምር ጦሩ ከባለፉት ጊዜያት ጀምሮ ደጀን መሆናቸውን ገልጾ ለጥምር ጦሩ የምናደርገው ድጋፍ ተርፎን ሳይሆን ከዕለት ምግባችን ቀንሰን ነው ብለዋል።
እኛ መጀመሪያ ጦርነቱ ከመምጣቱ በፊትም የሰቆጣ ህዝብ ጦርን ጥሎ የበላበት ጊዜም የለም። ያለውን ቆሎ ማገኘ፣ እንጀራ ማገኘ፣ ሽሮ ማገኘ፣ በርበሬ ማገኘ ዛሬ ምሳዬን ይቅር ለወታደር ይሁን። እነሱ ከዛ በፀሐይና በብርድ በዝናብ ተቀምጠው እኛ ከዚህ አንቀመጥም። ልጆቻችንን ተሰለፉ በጎድን፣ እኛ ደግሞ ህዝብን አስተባብረን ለምነን ሰርተን ባር ላይ ላሉት ደግሞ እንጀራ እየተሰራ ዳቦ እየተጋገረ ውሃ እየተገዛ ልጆቻችን ቀስቅሰን እንዲያደርሱ እናደርጋለን።
ሰላም ከሌለ ሁሉም ስለሌለ ሰላም ይሻለናል በሚል ሰራዊታችንን በምግብ አቅርቦት፣ በሾርባ፣ በአጥሚት፣ በተለያየ ነገር በተገኘው ሁሉ ነው እያቀረብን የምንገኘው።
እኛ በጣም ሰላምን በጣም እንፈልጋታለን። በዚህ ምክንያት በጣም ብዙ ችግር ደርሶብናል። ብዙ እየተንገላታን ነው። ይሄ ነገር ማብቂያ እንዲኖረው እንፈልጋለን እና ከመከላከያችን ጎን ሆነን እየደገፍን ነው። ህዝቡ እያደረገ ያለውን እንጀራውን፣ ሽሮውን፣ ሁሉንም ነገር በቃ ያስፈልጋል ተብሎ የሚታሰበውን በሙሉ እያዋጣ ከራሱ እየቀነሰ እለት ተዕለት እያቀበለ ይገኛል ማለት ነው።
ነዋሪዎቹ የሚያደርጉት ድጋፍም እስከ መጨረሻው በሀገራችን ሰላም እስኪመጣ ድረስ እንደሚያስቀጥሉ ገልጸውልናል።
አገር ሰላም የሌለም የኛ እዚህ መቀመጥ ትርጉም የለውም። ትርጉም ስለሌለው ደግሞ አሁን እኛ መታገል ነው በጉልበታችን ያለውን ነገር። ሰው ነውና ወድቆም ምግብ ያስፈልገዋል፣ ደክሞም ምግብ ያስፈልገዋል። ያለው ህብረተሰቡ ከልጁ አፍ ቀምቶ ኑሮም ቢወደድ ራሱ ጦሙን ውሎ እንዲሰጥ እናደርጋለን። እየሰጠም ነው፣ እየተሰራም ነው፣ እየደረሰላቸውም ነው። እስከ ግንባር ድረስም ልጆች ከሰደ እንደሆነ ነገ ደግሞ እኛም ሂደን እናየዋለን። እናቶችም ደግሞ አንቀመጥም፣ እንሰራለን። እስከ መጨረሻው ድረስ እንታገላለን። እስካለው ድረስ ኃይሉ እስከሚያልቅ ድረስ እንታገላለን።
ዛሬም ነገም ገና እየቀጠልን እንገኛለን። እስካለን ድረስ ህይወታችን እስካለን ድረስ እየቀጠለ ነው የሚገኘው።
ይሄ ስራችን እስከ መጨረሻው ነው የሚሆነው። ምክንያቱም እኛ ሰላም የምንፈልግ ህዝቦች ነን። እንዳጠቃላይ ኢትዮጵያ ህዝብ ሰላም ወዳድ ነው ህዝብ ነውና ሰላምን አልፈልግም ብሎ የመጣውን ጠላታችን መክተን እስከምንጨርስ ድረስ ወይም ደግሞ ሰላም ማምጣት እስከምንችል ድረስ ሁሉንም ይሄን ድጋፋችን እንቀጥላለን ማለት ነው።
ሁላችንም በምንችለው ሁሉ ጥምር ጦራችን ደግፍ መልእክታችን ነው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ሰለሞን ደሴ ከሰቆጣ።
ከዚህ በፊት በተለያዩ አውደ ውጊያዎች።